ጌታ ትልቅ ነው። ሃሌሉያ። ስሜ እመቤት ወንድሙ ይባላል። የመጣሁት ከያቤሎ ከተማ ነው። ልጄ ይሞት ነበር እና ሌሊት እያለቀስን ነበር ወደ ሆስፒታል ይዘነው የምንሄደው። ሌሊት 7 ሲሞት እያልን እየጮህን ነበር ይዘነው። እግዚአብሔር ግን እንደዚህ ያደረገለት እዚህ መጣን። Refer ተጽፎልኝ መጣ ይዤ መጣሁኝ። Refer ይዤ እንዲሄድ ውስጤ ፍቃደኛ አልነበረም እና ወንድሜ ስለ ፍሬ እየሰበከ ነበር። እዛ ጋ ነበር ቁጭ ያልኩት። ስለ ፍሬ፣ ፍሬ ይዛችሁ ነው ብሎ የዛሬ ዓመት አካባቢ ነው። ፍሬ ይዘው ሁሉም ሰው መጥቷል። እኔ ይዤ አልመጣሁኝም። ልክ ሲጸልይ ልጄን ይዤ መጸለይ ጀመርኩኝ። ጌታ ሆይ የሰጠኝን ፍሬ አንተ አትወስድብኝም ብዬ በእግዚአብሔር ፊት ጸለይኩኝ። ከዛ በኋላ ወደፊት ለፊት ለበሽተኛው ሲጸልይ መጨረሻ ላይ ይዤው መጣሁኝ። ልጅሽ እዛው ነው የተፈወሰው። እዛው እያለቀሽ እግዚአብሔርን በዛ ሌሊት ላይ ጌታ ሆይ እያልኩኝ ጮህ ነበረ። ከሌሊቱ 7 ሰዓት ነው። ሰው ሁሉ ተኝቷል። እኛ ወደ ሆስፒታል እኔና ባለቤቴ አቅፈነው አንድ ጎረቤቴ ለሶስት አብረን እየሄድን ነበረ እና ጌታ ሆይ የልጄን ነፍስ መልስ እያልኩ ጮህ ነበረ። ጌታ ሆይ ስል ወዲያውኑ ልጄ ሽንቱ ሸናና ነቃ። ከዛ የልጄ ነፍስ ተመለሰ። Refer ኡን ይዤ መጣሁ። እግዚአብሔር ነፃ ወጣው።
ለጌታ ችግር ልጅሽ ከዛ ነፃ ሆነ።
ነፃ ሆነ። በቃ የዛሬ ዓመት ላይ ነው። እስካሁን ድረስ አልሞተም። እግዚአብሔር ነፃ አድርጎታል። ከዚህ በኋላ አይሞትም እንዳለው እስካሁን ድረስ አልሞተም። ልጄ ነፃ ነው። ሃሌሉያ።
እጃችሁ ዘርጉ እስኪ፣ እጃችሁ ዘርጉና ከዚህ በኋላ በሏ ሞትና ጭንገፋ ወደ ቤትሽ አይገባም። ተባረክ።